ሰላማችሁ በእጥፍ ብዝት ይበልልኝ ፍቅር ጓደኞቼ፣ እንደምን አላችሁ? አላችሁልኝ? ፈጣሪ ይመስገን እኔ ጋር ሰላም ነው። ዛሬ የማሳያችሁ የፎሶሊያ አሰራር ነው። Wow፣ በጣም ነው የምትወዱት፣ ትወዱታላችሁ። እዚህ ጋራ ጨው ጨምራለሁ። ፎሶሊያዬን መጀመሪያ ገንፈል ማድረግ አለብኝ ማለት ነው። ፎሶሊያ ማለት ይሄ ነው። እኔ አልሰባበርኩትም፣ በረጃጅሙ ማለት ነው። እንደዚህ መስበር ትችላላችሁ። ግን የኔ ሴትዮዬ ፎሶሊያ እንደዚህ በረጃጅሙ ነው የምትወደው፣ እንደዚህ ማለት ነው። እንደዚህ ትወዳለች። በሹካም ስለምትበላውም እንደዚህም ትወደዋለች። ስለዚህ አልቀነጣጠስኩትም፣ ግን መቀንጠስ ለምትፈልጉ እንደዚህ መቀንጠስ ይቻላል ማለት ነው። ስትቀነጥሱ ጫፏን ያው እንደ ኢትዮጵያ ጫፍ ጫፉን እና እንትኑን ከዚህ ያለውን ነገር ታወጡታላችሁ ማለት ነው። Anyway እኔ ግን አሁን አልቀነጠስኩትም። ስለዚህ እንደዚህ ገንፈል አደርገዋለሁ። በጣም ነው የምትወዱት። የአረብ ሀገር አሰራር ነው፣ ግን ኢትዮጵያ ውስጥም ቢበላ በጣም ቆንጆ ነው። እኔ በጣም በፍቅር ነው የምወደው። አንደኛ diet ለሆናችሁ ልጆች፣ ሰዎች ልጆች ማለት ነው፣ በጣም ቆንጆ ነው። ለጾም ምግብም ጾም ወቅትም እንጠቀመዋለን። ደስ የሚል አበላል ነው። ይሄንን ይመስላል። ይሄንን እንግዲህ አገነፍለዋለሁ ማለት ነው። Half አገነፋፈል half አበሳሰል፣ ሙሉ በሙሉ አላበስለውም ማለት ነው። እሺ ምርጦቼ፣ አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? ይሄንን አወጣዋለሁኝ፣ አጠነፍፈዋለሁ ማለት ነው። ማጠንፈፍ ስላችሁ ማጠንፈፍም አይጠበቅብኝም፣ ግን ለብቻውን እንደዚህ አወጣለሁ። አቃጠለኝ። ከዛ እዚህ ጋራ ምን አለ መሰላችሁ? ቲማቲም አለኝ። ይኸው እዚህ ጋራ ቲማቲም አለኝ። በጣም ትልልቅ ቲማቲም ነው። አራት ቲማቲም እጠቀማለሁ። አምስትም መጠቀም ትችላላችሁ እናንተ። እኔ አራት ቲማቲም ቀቀልኩት ማለት ነው። ማለት እንዲገነፈልልኝ ገንፈል ለማድረግ ነው ቲማቲሙን። እሺ፣ አሁን ሶሱን ለመስራት ማለት ነው እኔ የምሰራው በ olive oil ነው፣ በዘይት ዘይቱን ማለት ነው። Olive oil እጠቀማለሁ። ለጤናም ቆንጆ ነው። ካላችሁ በዘይት ዘይቱን በ olive oil ተጠቀሙ። ከሌለ ግን በማንኛውም ዘይት መጠቀም ትችላላችሁ። እኔ ግን olive oil ስላለኝ በ olive oil ነው የምጠቀመው። እዚህ ጋር ሽንኩርት ጨምራለሁ። እንደዚህ በ slice የከተፍኩት ሽንኩርት ማለት ነው በቁመቱ። ከዛ ሽንኩርቴ ቶሎ እንዲበስልልኝ ብዬ ጨው ጨምርበታለሁ ለሽንኩርቱ። እሺ፣ አሁን እዚህ እንደምትመለከቱት ሽንኩርቴ በነጩ brown እየሆነልኝ ነው፣ ግን brown አላደርገውም ነጭ ሽንኩርቱን ማለት ነው። ከዛን እዚህ ጋ كزبرة ማለት ነው። كزبرة powder ማለት coriander powder ማለት ነው። አንድ ማንኪያ ጨምራለሁ። አንድ የሻይ ማንኪያ coriander powder ወይም كزبرة፣ በአረብኛ كزبرة ነው፣ ያው በእንግሊዝኛው coriander ነው። በአማርኛ ደግሞ የድንብላል powder ኡ ማለት ነው። የድንብላል ሀቡ ፍሬው powder ኡ የታመሰው እሱን አንድ የሻይ ማንኪያ ጨመርኩ ማለት ነው። ከዛ እዚህ ጋራ ፓፕሪካ ጨምራለሁ። ፓፕሪካ ካላችሁ ጨምሩ። እኛ ግን ያው አበሾች ስለሆነ በርበሬ ነገር ነው የምንወደው። እኔ አሁን እዚህ ጋር ለአረቦቹ ስለምሰራ ፓፕሪካ ጨምራለሁ። ለምን? ስለማያቃጥል ግማሽ የሻይ ማንኪያ ፓፕሪካ ጨምራለሁ። የሚያቃጥል ነገር በተለይ የኔ ሰዎች ብዙ የሚያቃጥል ነገር አይወዱም። ለዛ ተጠንቅቄ ነው የምሰራው። ከዛ ይሄንን አምሰዋለሁ ማለት ነው አንድ ላይ። እሺ ምርጦቼ፣ አሁን እዚህ ጋራ ሽንኩርት አለኝ እንደምትመለከቱት ቤት እየታደሰ ስለሆነ ብዙም ለመስራት አይመችም እና እዚህ ጋራ ነጭ ሽንኩርት የተላጠውን እንደዚህ እንደዚህ ነው የምጨምረው፣ የምከትፈው በ slice በ slice አድርጌ ማለት ነው። ምክንያቱም ይሄ ጨፍጨፍ ያደረኩት ነው። በጣም ቆንጆ አሰራር ነው። ትወዱታላችሁ።
ምክንያቱም ፎሶሊያን በብዙ አይነት መልኩ መሰራት እንደሚችል ያው ይኸው እዚህ ጋር አሁን ሽንኩርቴ እንትን ነው የምጨምረው። ይሄንን እጨምራለሁ፣ ነጭ ሽንኩርቱን ማለት ነው። ነጭ ሽንኩርት እዚህ ላይ ትንሽ ፈጠጥ ሲል ነው የሚወደደው፣ ሳይጨቀጨቅ ማለት ነው። ከዛም ጠበስ አደርገዋለሁ አንድ ላይ። ከዛም እዚህ ጋራ ምን አድርጋለሁ? ቲማቲም አለኝ። የተቀቀለውን ቲማቲም፣ ቅድም የቀቀልነውን ቲማቲም ገንፈል ያረግነውን ማለት ነው። ማገንፈል ነው። እሱን ከትፈዋለሁ ማለት ነው። እና እንደዚህ አድርጌ ነው የምከትፈው። ብዙ አላደቀውም። እንደዚህ እንደዚህ አድርጌ እከትፈዋለሁ ማለት ነው። እሺ ምርጦቼ፣ አሁን እዚህ ጋር ቲማቲሜን እጨምራለሁ። በጣም ብዙ ቲማቲም ነው፣ አራት ቲማቲም የተጠቀምኩት። ከዛም ቲማቲሜን እንደጨመርኩት ፎሶሊያዬን ደግሞ ጨምራለሁ። ምክንያቱም ቲማቲሙ ብዙ አይሞትም፣ መታየት አለበት። ትወዱታላችሁ፣ በፍቅር ነው የምትወዱት፣ እርግጠኛ ነኝ። ከዛ እናበስለዋለን ማለት ነው። መጀመሪያውኑ ያው ግማሽ በስሏል ፎሶሊያው በራሱ ማለት ነው። አሁን ግማሽ እናበስለዋለን። ጨው እናያለን። ጨውን እናይና ከዛ እንገናኛለን። እሺ ምርጦቼ፣ አሁን እዚህ ጋራ كزبرة ቅጠል አለኝ። كزبرة ቅጠል እጨምርበታለሁ። Wow፣ በጣም ቆንጆ ነው። كزبرة ማለት coriander ቅጠል ማለት ነው። بقدونس ማለት ደግሞ ነበረ እንኳን parsley እንደማለት ነው። ስለዚህ ሁለቱንም ካላችሁ መጨመር ትችላላችሁ፣ ካልሆነም አንደኛውንም መጨመር። ግን coriander ወይም ደግሞ كزبرة ቅጠሉ በጣም ያጣፍጠዋል። ቆንጆ ነው። በጣም ደርሶልኛል። አሁን እንግዲህ ለማውጣቱ እየተደረስኩ ነው ማለት ነው። ከዛ በፊት ግን ዘይት ዘይቱን ጨምራለሁ ካናቱ ማለት ነው። ዘይት ዘይቱን እንደዚሁም በዳቦም ብትበሉት በምንም በጣም ነው ቆንጆ ነው። እኔ ልጅ እያለሁ በዳቦ እንደዚህ ዘይት ዘይቱን አፈስና እበላ ነበረ። በጣም ነው የሚጣፍጠኝ። አሁን እበላለሁ እና ይሄን ይመስላል። ዘይት ዘይቱ ማለት olive oil ማለት ነው። ይኸው ይሄን የመሰለ የሚያምር ቆንጆ ምግብ፣ የጾም ምግብ ማለት ነው። ጾመኞችም ሆናችሁ እንደዚሁም ደግሞ በእንደዚሁም ለቡፌም ሆነ ለምንም የሚያምር ምግብ፣ diet ለሆናችሁ ልጆች ይሄን የመሰለ ምግብ አዘጋጅቻለሁ ማለት ነው። خلاص ነው። እሺ ምርጦቼ፣ አሁን እዚህ ጋራ ፎሶሊያችንን እናደርጋለን። መጀመሪያ ቲማቲሞቹን ከላይ አደርጋለሁ ለአወጣጥ እንዲመች እንጂ እናንተ እንደፈለጋችሁ ማቅረብ ትችላላችሁ። በተመቻችሁ style ማለት ነው። በወደዳችሁት ደስ ባላችሁ style ማቅረብ መብታችሁ ነው። እኔ በሚመቸኝ style አድርጌያለሁ። ቲማቲሜን አሁንም ቲማቲሜ እንድታይልኝ ስለምፈልግ ካናቱ ጎበብ ብሎ ሽንኩርቱ ቲማቲሙ ብሉኝ ብሉኝ ነው የሚለው በራሱ ማለት ነው። እንደዚህ ያለ የሚያምር ስራ ሰርቼላችኋለሁ። ከዛ እዚህ ጋር ምን አስቀምጣለሁ መሰላችሁ? የሆነ ቅጠል ነገር كزبرة ወይም የፈለጋችሁትን እንዴት አደርጋላችሁ። ይህን የመሰለ እንግዲህ አቅርቤያለሁ። Subscribe፣ like፣ share አድርጉ። ቲጂ Arabian Food።